እሱ ለነ ጥላሁን ገሰሰ፣ ተሾመ ወልዴ፣ አበበች ደራራ፣ ማርታ ኃይሉ፣ ስዩም ዘውዴን ጨምሮ ለበርካታ ድምፃውያን ውጤታማ የድርሰት ስራዎችን አበርክቷል። የነ ኤፍሬም ታምሩ የቅርብ ወዳጅ ነው። የነ ታማኝ በየነ፣ የነ ንዋይ ደበበ፣ የነ ማሪቱ ለገሰ፣ የነ ብርሃኑ ተዘራ፣ የነ አረጋኸኝ ወራሽ፣ የነ ፍቅር አዲስ ነቃ ጥበብ፣ የነ ብዙአየሁ ደምሴ፣ የነ መሐሪ ደገፋው፣ የነ ፋሲል ደሞዝና ሌሎችም ዕውቅ ድምፃውያን እንደ ወንድም የሚቀርብ ጓደኛቸው ነው። ብዙ ክፉ ደግ ጊዜያትንም አብሮ አሳልፈዋል። ይህ በሙያው የተመሰከረለት በኪነቱ ዘርፍ ደግሞ ለሀገሩ አበርክቶን ያደረገ ተወዳጅ አርቲስት አሳየ ዘገየ ተብሎ ይጠራል። አርቲስቱ ከወራት በፊት ከአሜሪካ ወደ ሀገሩ ኢትዮጵያ ሲገባ እጅግ አስደንጋጭ በሆነ መልኩ ነበረም። አሁን ደግሞ ህልፈተ ሕይወቱ ተሰማ። ለመሆኑ አርቲስቱን ለሞት የዳረገው ክፉ ነገር ምን ይሆን? ሕይወቱ ከማለፉ በፊት የተናገረው አስደንጋጭ ነገርስ ምን ይሆን? ወደ ሀገሩ ሲገባ የተለያዩ ዕውቅ አርቲስቶች የሰሩት ግሩም ነገርስ ምን ይሆን? ህልፈተ ሕይወቱን የሰማው ተወዳጁ ድምፃዊ ይሁኔ በላይ ከአሜሪካ የላከው መልእክትም አለ። ሁሉንም በዝርዝር እንመለከታቸዋለን። ሰላም የተወደዳችሁ ጎራ ስቱዲዮ ተከታታዮቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና subscribe እንድታደርጉን እንጠይቃችኋለን። ዛሬ በብዙ መከራና ምስቅልቅል ታጅቦ የኖረ አሁን ደግሞ አሳዛኝ ሞት የገጠመውን ታላቁን አርቲስት እናነሳለን። አብራችሁን ትቆዩ ዘንድ በመጋበዝ ወደ መሰናዶ እንሻገር። የአሳየ ዘገየን ሞት የሰማው ድምፃዊ ይሁኔ በላይ ከአሜሪካ መልእክት ልኳል። በአሳየ ህልፈት እጅጉን እንዳዘነ፣ እንደደነገጠና ከፍተኛ ሐዘን እንደተሰማው ጨምሮ ገልጿል። አሳየ ዕውቅ አርቲስት ነው። ለመሞት 6 ወራት ብቻ ቀሩ ተብሎ በሐኪሞች ከተነገረው በኋላ ከነበረበት አሜሪካ ተነስቶ ወደ ሀገሩ ተመመ። እንደመጣም የኪዳነ ምሕረትን ጸበል መጠጣት ጀመረ። በዊልቸር እየተገፋ መጥቶ በእግሩ ለመቆምም ቻለ። እንዴት ያለ ተአምር በሱ ላይ ተደረገ! እንዴት ያለ የጸና እምነትስ ቢኖረው ነው ተብሎ ስሙ ተነሳ። ለመሆኑ በ6 ወር ውስጥ ትሞታለህ የተባለበት ህመምና ያጋጠመው ምስቅልቅልስ ምንድን ነው? በዚሁ ታሪክ የምንመለከተው ጉዳይ ነው። አርቲስቱ በአሜሪካ ልጁን በሞት ተነጥቆ ብቻውን እስከ መቅበር የደረሰ መከራም ገጥሞታል። በኢትዮጵያ የሙዚቃ ታሪክ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ በመስጠት ይታወቃል። በርካቶች ስለሱ ጥበበኝነት ሲገልጹ የጥበብ ውቅያኖስ ነው ይሉታል። አርቲስት አሳየ ዘገየ። ይህ የሙዚቃ ባለሙያ ያለፉትን ዓመታት ሕይወትን የተሻለ ለማድረግ ከሀገር ወጥቶ ሰነባብቷል። ታዲያም ከ37 ዓመታት በኋላ ወደ ሀገሩ ኢትዮጵያ ሲመለስ ደማቅ አቀባበል በሙያ ባልደረቦቹ ተደርጎለት ሀገሩም ኢትዮጵያ ከገባም ወራቶች ተቆጥረዋል። አርቲስቱም እጅግ የሚደነቅ ሁለገብ ነው። ክራር፣ ማሲንቆ፣ ዋሽንት፣ አኮርዲዮንና ኪቦርድ ይጫወታል። ግሩም ድምፃዊና የዜማ ግጥም ደራሲም ነው። ለበርካታ አንጋፋ አርቲስቶች ዘመን ተሻጋሪ ስራዎችንም አበርክቷል። አሳየ ዘገየ ደራሲና ሙዚቀኛም ነው። በኢትዮጵያ ሙዚቃ ታሪክ የራሱንም አሻራ አሳርፏል። ለጥላሁን ገሰሰና ተሾመ ወልዴን ጨምሮም ለብዙ አርቲስቶች ግጥምና ዜማንም ለማበርከት ችሏል። በድምፃዊነትና በሙዚቃ መሳሪያ ተጫዋችነት ለሀገሩ ሙዚቃ ማስተዋጽኦ በማድረግ በርካታ ድምፃውያን ውጤታማ የድርሰት ስራዎችን አበርክቷል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ 47 ዓመታት ግልጋሎትን ለመስጠት የቻለው ይህ ሰው ሙዚቃ ድርሰቶቹን ከተጫወታቸው መካከል ጥቂቶቹም እነሆም፦ ጥላሁን ገሰሰ፣ ፀሐይ ዮሐንስ፣ ተሾመ ወልዴ፣ ሐመልማል አባተ፣ አበበች ደራራ፣ ማርታ ኃይሉ፣ ስዩም ዘውዴ እንዲሁም ሀና ሸንቁጤ ጥቂቶቹ ሲሆኑ ለሌሎች ሀገራችን ስመጥር ድምፃውያንም ብዙ የዜማና የግጥም ድርሰቶችን አበርክቷል። የድምፃዊት ማርታ ኃይሉን የመጀመሪያ ምርጥ ሙሉ ካሴት የሰራው እሱ ነው። ከረሜላ፣ ብራነው ብራም፣ ሸበላለም፣ ናጋሜ፣ ሀባስመራም፣ ራቤን ጥማቴን የካሴቷ ሁሉም ዘፈኖች ግጥምና ዜማ ደራሲው አሳየ ዘገየ ነው። ድምፃዊት አበበች ደራራ በሁሉም አይምሮ ውስጥ ቶሎ የሚመጣው በሉ እንጂ የተሰኘው ዘመን ተሻጋሪ ተወዳጅ ስራዋን ሰርቶ አበርክቶላታል። ድምፃዊ ስዩም ዘውዴ ጠጋ በይኝ ጠጋ የሚለው ተወዳጅ ስራም የሱ ነው። የድምፃዊት ሀና ሸንቁጤ ግጥሙ ከነዜማው ለጆሮ የሚማርከውን ተዋለኝ የሚለውን ጥዑም የሆነ ስራውንም አሳየ ዘገየ ለማበርከት ችሏል። በብዙ ሰዎች ዘንድ የማይረሳና ትዝታ የሆነው ድምፃዊት ፋንትሽ በቀለና ስዩም ዘውዴ በቅብብል የሚጫወቱት ይሁን ደና የሚለው ምርጥ የፍቅር ዘፈንም የሱ ትሩፋት ነው። የግጥምና የዜማ ባለጸጋው አሳየ ዘገየ ከ400 ያላነሱ ዘፈኖችን በግጥምና ዜማ መሳተፉን ይናገራል። ለበርካታ እውቅ ሙዚቀኞች ባማረ ድምፃቸው ለአድናቂዎቻቸው የሚያዘሙትን ሙዚቃም ግጥሙን ከነዜማው አዋዶ አበርክቶላቸዋል። ከዚያም አልፎ ከሀገር ወጥቶ አሜሪካ በኖረባቸው ጊዜያት በአሜሪካ ለስራ ጎራ ለሚሉ ሙዚቀኞች ሰብሳቢያቸው፣ ለብዙዎች አንድነትን ፈጣሪ ሲሉም ይመሰክሩለታል። ታዲያ ይህ እንቁ ሰው ከረጅም ዓመታት የስደት ጉዞ በኋላ የቀረኝ ጥቂት የወራት ዕድሜ ብቻ ነው፣ ከሞትኩም ሞቴን ባገሬ ብሎ ወደ ኢትዮጵያ ከተመለሰ ወራትን አስቆጥሯል። ነገሩ እንዲህ ነው። ዓመታት በፊት እንደ አውሮፓውያኑ አቆጣጠር በ2022 ላይ በገጠመው የመኪና አደጋ ጉዳት የደረሰበት ይህ አንጋፋ ሰው ጉዳቱ ከፍተኛ ስለነበርና የጀርባ አጥንቱና እግሩ ላይ ችግር ፈጥሮበት ስለነበረም ከአንድ ዓመት በላይ ሕክምና ተከታትሎ እንደነበርም ይናገራል። ከዚያ በኋላ ግን ሕክምናውን ትቶ ወደ ስራ ለመመለስና ህመሙ እንዳይሰማውም painkiller በመጠቀም ይቀጥላል። በዚህም ሁኔታ ወራቶች አልፈው እንደነበርም በድጋሜም ሌላ የመኪና አደጋ ደረሰበት። ምንም የከፋ ጉዳት ባይኖርም እንኳን ከቀናት በኋላ ጀርባው ህመም መሰማት ይጀምራል። ያኔ ነበር ምናልባት ከዚያ በፊት የነበረብኝ ህመም ተቀሰቀሰ ይሆን በማለት ወደ ሆስፒታል ያቀናው። ነገሩ ግን ከዚያም የከፋ ሆኖ ነበረም። ከዚህ በፊት የነበረው የጀርባ አጥንት ችግር ወደ ካንሰር እንደተቀየረና ተጨማሪ የጉበት ካንሰርም እንዳለበት ይነገረዋል። በዚህ ደንግጬ ነበር የሚለው አሳየ ዘገየ ከጊዜያት በኋላ ጊዜው ይርዘም አሊያም ይጠር እንጂ ሞት ለሁሉም እንደማይቀር ራሴን እያሳመንኩ መጽናናት ጀመርኩ ይላል። ታምሜ ለ2 ወር ያክል በበርካታ ዶክተሮች ክትትል ሲደረግልኝ ቆይቶ ነበር የሚለው አሳየ ከዚያ በኋላ ግን የሰማሁት ያለኝ ዕድሜ አጭር እንደሆነና ለ6 ወራት ያክል እንደምቆይ ነው ይላል። ያኔ ግን አንዱ መልሴ እግዚአብሔር ያሸንፋል ነበርም ሲል ያክላል። አሜሪካ በነበረበት ወቅትም ብዙ ፈተናዎችን ብዙ መከራዎችን ያሳለፈው ይህ የሙዚቃ ባለሙያ ከሁሉም በላይ በኮሮና ወቅት ላይ ልጁ ሞቶበት ያሳለፈው ስቃይና መከራም ያስታውሳል። ወቅቱ ኮሮና ስለነበር ማንም ከማንም የማይገናኝበት፣ በር ዘግቶ ሁሉም የራሱን ኑሮ በሚኖርበት በዚያ ጊዜ ነበር ፍቅረኛ አለችኝ ከእሷ ጋር ልኑር ብሎኝ የተለያየነው ልጄ ከጊዜያት በኋላ በአደጋ አጽናኝ በሌለበት በዚያ ወቅት ላይ ሞቷል ተብሎ የተነገረኝ ሲል ተናግሮ ነበርም። ለመቅበርም 25 ቀናት እንደጠበቀ የሚናገረው አሳየ አስተዛዛኝ በሌለበት ወዳጅ ዘመድ ባልተገኘበት ልጄን ለብቻዬ መቅበሬ ትልቅ ስብራት ነበር ሲል ይናገራል። አንዱ ጉዳት በልክ ሳይድን ሌላኛው ጉዳት እየተደራረበ መምጣቱንም ያስታውሳል። አሁን ታዲያም አለህ የተባልኩትን የቀረኝን ጊዜ የቀረኝን ወራትም በሀገሬ ከሀገሬ ሰዎች ጋር ጓደኞቼ እንዲሁም ወዳጆቼ ጸበሉን እምነቱን እያልኩ ከዳንኩም መልካም ካልዳንኩም ግን በሀገሬ ያምርብኛል ብዬ ወደ ሀገሬ ተመልሻለሁ ሲልም ተናግሮ ነበር። ወደ ሀገሩ ሲገባ የነበረውን አቀባበል ሲናገርም ከመነሻው ወደ ኢትዮጵያ እስኪደርስ ድረስ የነበረው ሁኔታ የፈጠረበት ስሜት የተለየ እንደነበርም አስረድቷል። እውነትም በአዲስ አበባ አየር ማረፊያ የነበረው አቀባበል ድባቡ እጅግ ያማረ ነበር። አየር ማረፊያው ደምቆ አበባው ተሽጎድጉዶ ታይቷል። አሳየ ከአውሮፕላኑ እንደወረደ ያ የናፈቀውን የአገሩን መሬት እንደረገጠ የተሰማው ስሜት ልዩ እንደነበርም ያስታውሳል። በእነዚያ ጭንቅ ጊዜያት ውስጥም ሆኖ በሰው ሀገር በርካታ መከራዎችን ሲያሳልፍ ይቺ ውብ ሀገሩን ናፍቃውም ነበረም። ለዚያም ነው አፈሯን ሲረግጥ በደስታ የተሞላው። በሰዓቱ ለሀገሩ ያበቃውን ፈጣሪም እያመሰገነም ነበርም። በዚህም አቀባበል ላይ በርካታ እውቅ ኢትዮጵያን የኪነ ጥበብ ወዳጆች ተገኝተውም ነበርም። ባሳለፈበት የኪነ ጥበብ ሕይወቱ የተለያዩ የግጥምና የዜማ ስራዎችን የሰጣቸው ድምፃውያንና ጓደኞቹ ከልብ በሆነ ናፍቆት ተቀብለውታል። ከነዚህ መካከል የልብ ወዳጅ የሚለው ድምፃዊ ንዋይ ደበበ፣ ብርሃኑ ተዘራ፣ ፍቅር አዲስ ነቃ ጥበብ፣ ኤልያስ ተባበል፣ ዮሴፍ ገብሬ ጆሲ in the house፣ ኤልያስ ተባበል፣ አቻሬ ጫማና ሌሎችም እውቅ ሰዎች እንኳን በሰላም መጣ ብለው ተቀብለውታል። የእንኳን ደህና መጣ ፕሮግራሙ በጣም አስደሳች እንደነበር የሚናገረው አሳየ ከዚያ ጊዜ በኋላ በእንጦጦ ማርያም ጸበል መጀመሩንም ተናግሯል። ጸበል ከጀመርኩ ከሶስተኛው ቀን በኋላ ያየሁት ተአምር የተለየ ነው የሚለው አሳየ እዛ ያለው ሰውነቴ ደክሞ መቆም ይከብደኝ ነበር። ሕክምናውን በቃኝ ብዬ በጸበል ተስፋ አድርጌ ነው የመጣሁት ይላል። እናም የእንጦጧ ኪዳነ ምሕረት አላሳፈረችኝም የሚለው አሳየ ጸበል ከጀመርኩ 6 ቀኔ ቢሆንም እንኳን ያልነበረኝን አቅም አግኝቼ በእግሬ ለመሄድ ይከብደኝ የነበርኩ ሰው፣ በዊልቸር ከኤርፖርት የመጣው ሰው በእግሬ መራመድ ጀምሬያለሁ ሲል ለፈጣሪ ምስጋናውን ሲያቀርብ ተመልክተነው ነበር ከዚህ በፊት። ያኔ ይህን ሲናገር መላው ኢትዮጵያን ተስፋ አደረጉ፣ እንደሚድንም ማሰብ ጀመሩ። አሁን ደግሞ ከወራት በኋላ ታዲያ አስደንጋጭ ዜና ተሰማ። አሳየ ሕይወቱ ተቀጠፈች። ዶክተሮች እንዳሉት በዚህች አጭር ጊዜ ከዚህች ዓለም ተለየም። በእርግጥ በጸበሉ ቆይታው ለውጥ ታይቶ የነበረ ቢሆንም የፈጣሪ ፈቃድና ፍላጎቱ በሌላ መልኩ ሆነና በእንዲህ ያለ መልኩ ሕይወቱ አለፈች። ታላቁ አርቲስት አሳየ ዘገየም ነፍስ ይማርልን። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን ወደ እናንተ በማቅረብ የሚታወቅ ሚዲያችን ነውና subscribe እንድታደርጉን በአክብሮት እንጠይቃለን። ዛሬም የተወዳጁን አርቲስት አሳየ ዘገየ ህልፈተ ህይወት አስመልክቶም ያለፈባቸውን የህይወት መስመሮች፣ የገጠሙትን ፈተናዎች በማንሳት እናንተ ውድ ተመልካቾቻችን ከታሪኩ እንድትማሩ በማሰብ ይህንን መሰናዶ በእንዲህ ያለ መንገድ ወደ እናንተ አደረስን። ስለምትከታተሉን፣ ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ እስክንገናኝ መልካም ጊዜ ለእናንተ።